በስራ ምክንያት ረጅም ሰዓት የምትቆሙ or ረጅም ሰዓት የምትቀመጡ ከሆነ ይሄ ቪዲዮ ይጠቅማችኋል። እሺ፣ መጀመሪያ ማወቅ ያለባችሁ ነገር ምንድን ነው? ከእግራችን ወደ ልባችን የሚሄደው ደም ዝውውር ማለት ነው against gravity ነው፣ ማለትም የመሬት ስበትን ተቃርኖ ነው። ስለዚህ ወደ ኋላ እንዳይመለስ፣ እግራችን ጋር ወደ ደሙ እንዳይጠራቀም የሚያደርግልን ደግሞ ምን አለ? ቫልቭ አለ፣ venous valve የምንለው ማለት ነው። ይሄ ምን ያደርግልናል? ደም ወደ ታች እንዳይመለስ ያደርግልናል። ረጅም ሰዓት የምንቆም or የምንቀመጥ ከሆነ እንደ ምሳሌ ማለት ነው ምን ይፈጠራል? ደማችን ወደ ታች pull እያደረገ ይሄዳል፣ ወደ ታች እየተጎተተ ይሄዳል። በዛ ሰዓት እዛ ጋር ያሉ ደም ስሮች ግፊቱ ይጨምራል። ግፊቱ በጨመረ ቁጥር ደግሞ ደም ስሩን እንደዚህ እየለጠጠው ይሄዳል። ቫልቡ ላይም ጉዳት ያደርሳል። ቫልቡ እየተጎዳ በመጣ ቁጥር ደግሞ ወደ ታች መሄድ የሌለበት ደም ወደ ታች እየሄደ ይመጣል ማለት ነው። የዛኔ ምን ይፈጠራል? እዚህ ጋር እንደምታዩት እንደዚህ swollen እብጥብጥ ያለ zigzag የሰራ ደም ስር ይፈጠራል። ይሄንን ምን እንለዋለን? እግራችን ላይ ሲሆን varicose vein እንለዋለን። ስለዚህ ለዚህ ምን ያዳረገናል የሚለውን ስናይ already ረጅም ሰዓት መቆም፣ ረጅም ሰዓት መቀመጥ ብለናል። በተጨማሪ ውፍረት፣ እርግዝና፣ እድሜ፣ ከዚህ በፊት በቤተሰብ እንደዚህ አይነት ነገር ካለ የመደገም probability አለው። በተረፈ ደግሞ መጠጣትና ሲጋራ ማጨስ ለዚህ ያዳርገናል ማለት ነው። ምልክቶቹ ምንድን ናቸው የሚለውን ስናይ እዚህ ጋር እንደምታዩት እንደዚህ zigzag የሆነ ውፍረት ያለው ደም ስር ይታየናል። ወይን ጠጅ ወይ ሰማያዊ ይሆናል። ከዛ በኋላ መቆረጣጠም አይነት ስሜት ይኖረዋል። ማሳከክ፣ ማቃጠል፣ especially ረጅም ሰዓት ስንቆምበት ቁርጭምጭሚት አካባቢ ማበጥ ይኖራል። እና ደግሞ restless leg syndrome ማለትም የሆነ ቦታ comfortable ሆናችሁ እግራችሁን ማስቀመጥ ያቅታችኋል። Just 10 ጊዜ እግራችሁን ማንቀሳቀስ ይኖርባችኋል ምቾት እንዲሰማችሁ። በተጨማሪ ደግሞ የሆነ ነገር ቢቆርጣችሁ ደም ቶሎ መፍሰስ አያቆምም። ምን አይነት ችግር ሊያመጣብን ይችላል የሚለውን ስናይ normally common ነው። ብዙም ቶሎ ብሎ ችግር የሚያመጣ አይነት ነገር አይደለም። ችግር ሲያመጣ ግን ምንድን ናቸው? አንደኛ እዚህ ያያችሁት ደም ስር ላይ ደም የመርጋት ነገር ሊፈጠር ይችላል። የደም ስር መቆጣት ሊኖር ይችላል። እዚህ ጋር የተፈጠረችዋ ደም መርጋት normally connection አላቸው ከ deep vein ጋር፣ ውስጥ ካሉት ዋና ደም ስር ጋር ግንኙነት አላቸው። ወደዛ ትሄድና እዛ ጋር ሄዳ size ዋን ትጨምራለች። ማለትም ወደ DVT ይቀየራል ማለት ነው። DVT ደግሞ በደንብ explain የሆነ detail የሆነ ቪዲዮ ሰርቻለሁ፣ ገብታችሁ እሱን እዩት። ስለዚህ እንደዚህ አይነት complication ሊፈጠር ይችላል። እንዴት አድርገን መከላከል እንችላለን የሚለውን ስናይ just ውፍረት ካለ ውፍረት መቀነስ፣ ረጅም ሰዓት የምትቀመጡ ከሆነ ደግሞ እንቅስቃሴ ማድረግ፣ መሀል መሀል ላይ እየተነሳችሁ walk ማድረግ፣ እንቅስቃሴ ማድረግ። እርግዝና ካለ ግን ከእርግዝናው እናት ከወለደች በኋላ በራሱ ሰዓት የሚስተካከል ነገር ነው የሚሆነው። በተረፈ ደግሞ ልክ ረጅም ሰዓት ቆማችሁ ረጅም ሰዓት ቁጭ ብላችሁ ስትሉ እግራችሁን የሆነ የሆነ ሰዓት ላይ ከፍ ማድረግ፣ obviously ከአለቃችሁ ጋር ማጣላት አልፈልግም እግራችሁን ጠረጴዛ ላይ ስቀሉ እያልኩኝ፣ ግን ባገኛችሁት አጋጣሚ እግራችሁን ከፍ እያደረጋችሁ ደም ዝውውሩን ማገዝ ትችላላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁን መጠበቅ ትችላላችሁ። ሕክምናው ደግሞ surgical እና non surgical ብለን እንወስናለን። Stage አለው፣ እሱን ለእኛ ተዉት። ግን በተጨማሪ የሆነ ያህል እንትን ካለ ደግሞ compression stocking ኦች አሉ። እናንተ ራሳችሁ እንደ treat ማድረግ ብዙም ከበድ ያለ ካልሆነ compression stocking ም አለ። Compression stocking ማለት just እዛ ጋር ጫና አድርጎ ይዝላችሁና ደም ወደታች pull አድርጎ እዛ ጋር እንዳይጠራቀም ይረዳችኋል ማለት ነው። ስለዚህ እንደዚህ አይነት ስራ ላይ ያላችሁ ሰዎች፣ ረጅም ሰዓት መቆም፣ ረጅም ሰዓት መቀመጥ የሚጠበቅባችሁ ሰዎች መሀል መሀል ላይ exercise እያደረጋችሁ፣ ምክንያቱም ገና ምልክቱ እስኪመጣ መጠበቅ የለበትም። Just እንደዛ አድርጋችሁ ራሳችሁን ጠብቁ።